አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ዛሬ ዛሬ ረቀቅና መጠቅ እያለ የመጣው የሳይንሱ ዓለም የሰው ልጆችን እንዲሁም የእንስሳቶችን ተፈጥሮ የቀደምት ታሪኮችን ለማጥናት እጅግ ወሳኝ የሆነውን ታሪክን ወደ ኋላ መልሰው የሚያሳዩ ማስረጃዎችን ለማግኘት ሌት ከቀን በአርኪኦሎጂስቶች አማካኝነት መሬትን በመቆፈር እንደቧጨሩ ይውላሉ። እነዚህ አርኪኦሎጂስቶችም መሬቱን ሲቆፍሩም ከመሬት በታች ፈጽሞ ያልተጠበቁ አስፈሪ ነገራቶችን እናም አስደናቂ ነገራቶችን በማግኘት ለዓለም ያሰራጫሉ። እስካሁን በየትኛውም ምርምርና እውቀት ፈጽሞ ሊፈታቸው ያልቻሉ እጅግ ገራሚና አስደናቂ ነገሮችም ተገኝተዋል። ውድ የዩቲዩብ ቻናሌ ቤተሰቦች እንደምን ከርማችኋል? እንደምን ሰንብታችኋል? ምህዋር ሚዲያ ነው። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ብትሆኑ እጅግ አስገራሚና አስፈሪ የዓለማችንን ክስተቶች በየዕለቱ በምስል ተደግፈው ታገኛላችሁ። አንደኛ፣ 17ቱ ትንንሽ ፍጥረታት። ዛሬ የማስቃኛችሁ በሀገረ ስኮትላንድ እንዲህም ሆነላችሁ። በሀገረ ስኮትላንድ 17 ትንንሽ የሬሳ ሳጥኖች በአንድ ስፍራ ተደርድረው የመገኘታቸው ነገር ተወርቶ ሳያበቃም በውስጣቸው የተገኙት ነገሮች የብዙ ሰዎችን ልቦና የሳበ ሲሆን በጣም የሚገርመው እጅግ ትንንሽ ሆነው የመገኘታቸው ነገር መልስ አለማግኘቱም ነው። እነዚህ 17 የሬሳ ሳጥኖችም ከ10 ሳንቲሜትር ያልበለጠ ቁመት ያላቸውም ሲሆን በቀላሉ በህፃናት እጅ እንቅስቃሴ ሊሰበሩ የሚችሉ መሆናቸው ይወራላቸዋል። ታዳም በውስጣቸው የያዟቸው በልካቸው የተሰሩ ትንንሽ የሰው ቅርጾች ሲሆኑም ሙሉ ልብስ እንደለበሱ ተደርገው ተገኝተዋል። ከነዚህ ቅርሶች መካከልም አንድ እጅ የሌላቸው ሲሆን የተወሰኑት ደግሞ ሁለት እጆቻቸው ተቆርጦ የተሰሩ ሲሆንም የመሰራታቸውም ሆነ የመቀበራቸው ሚስጥር እስካሁን ድረስ የታወቀ ነገር የለም። ሁለተኛ፣ በቺሊ የተገኘው ፍጥረት። በቺሊ አታካማ በረሃ ውስጥ በተደረገ ቁፋሮም በአጋጣሚ የተገኘ አንድ የሰውነት ቅርጽ ተመራማሪዎቹን ሳይቀር ከ20 ዓመታት በላይ ያወዛገበና ድንጋጤን የፈጠረ ሲሆን እጅግ ትንሽ ቅርጽ ያለውና ሰው መሆኑን ጥርጣሬ ውስጥ ያስገባ ሲሆን ተገኝቷል። 15 ሴንቲሜትር የሚሆነው ፍጥረት በተቃራኒው ጭንቅላቱ ቀጭንና እጅግ ረጅም በመሆኑም የሰው ልጅ ዝርያ እንዳለው ሳይቀር ያሟገተ ሲሆን አንዳንዶች ግን ይህ ቅሪተ አካል ዓለም ላይ ያልታየ ፍጥረታት ወይንም aliens ኦች ነው ወደሚል ድምዳሜ ለመስጠት ቢሞክሩም የኋላ ኋላ ሳይንቲስቶቹ ግን በዚህ አጥንት ላይ ባደረጉት ምርመራም የሰው ፍጥረት መሆኑን ሊያረጋግጡ ችለዋል። ሶስተኛ፣ በጀርመን ማዕከል ውስጥ የተገኙት አስገራሚናም አስደንጋጭ ፍጥረታት። በጀርመንና ሜርባ በተባለ ማዕከልም አንድ ሳጥን ውስጥ ቆየት ያሉ የራስ ቅሎችና አጽሞች ተገኝተዋል። ምንም እንኳ አናኔባር የተባለው ማዕከል በ1940ዎቹ የተቋቋመና በዚህም በወቅቱ ሚስጥራዊና ግራ አጋቢ ነገሮችን ለማደን የተቋቋመ ቢሆንም ተቋሙ ፈጽሞ መልስ ያልተገኘላቸውና ለምን በስፍራው እንደሄዱ እንኳን መረጃ ያልተገኘላቸውን የራስ ቅሎችን የያዙ የሰውነት ክፍሎችም ማግኘት ብዙዎችን ያስደነገጠ ክስተት ሆኗልም። እነዚህ ተፈጥሯቸው ከሰው ልጆች ተፈጥሯዊ መዋቅር ያልተለያየ ነገር ግን ግዙፍ ሁለት እግርና እጆች ያላቸው ፍጥረታትም ከወደ ቅንጭላታቸው ግን ለየት ያሉ ሲሆን የራስ ቅላቸው ቅርጽ ግን እጅግ አስፈሪና አስደንጋጭ ከመሆኑም በላይ ቀንድ ያላቸውና አፍ ግን ያልነበራቸው ሆነው በመገኘታቸው በርካቶችን ያስደነገጡ ሊሆኑ ችለዋል።